ዛሬ የተገናኘነው ያው የ12ኛ ክፍል መልቀቂያ ፈተናን በሚመለከት የፈተናው ውጤት ዛሬ በጥቅሉ ለህብረተሰቡ አሁን እንነግራለን። ለተማሪዎች ግን ሌሊት 12 ሰዓት 6 ሰዓት ጀምሮ ይለቀቅላቸዋል። Or በዛ ሰዓት ነው የሚሄዱ፣ ገና የተወሰኑ ስራዎች ስላሉ እሱን ለመጨረስ።
እንደምታዩት እንግዲህ በዚህ ቪዲዮ ላይ አብዛኞቻችሁ mention አድርጋችሁ ነበረ። የ12ኛ ክፍል ውጤት እውነትም ተለቋል። ይህ መግለጫ የዘንድሮ ነው ወይ ወይስ ደግሞ ይህ ነገር ውሸት ነው ወይ የሚለውን ነገር አጣርተህ እባክህ ንገረን ብዙ የሚሉ mention ኖች ነበሩ ማለት ነው። በዛሬ ቪዲዮ እንግዲህ ይህ መረጃ እውነት ነው ወይ ወይስ አይደለም፣ ማትሪክስ ምን አዲስ ነገር አለ የሚለውን ነገር ይዤላችሁ መጥቻለሁ ማለት ነው። እንደምታዩት እንግዲህ ይህ ቪዲዮ የአምና ነው። አምና ላይ የተለቀቀ የፕሮፌሰር ብርሃኑ መግለጫ የማትሪክ ውጤት ሲለቀቅ የነበረው ነው። እንግዲህ ሰዎች በጣም edit እያደረጉ comment ን turned off እያደረጉ comment section ላይ ምንም አይነት ሰዎች ሀሳባቸውን እንዳይገልጹ እያደረጉ ማለት ነው። ብዙ ሰዎችን scam እያደረጉ እንዲሁም ደግሞ ያልተለቀቀውን ተለቋል እየተባለ ይገኛል ማለት ነው። ስለዚህ እባካችሁ እባካችሁ አሁንም ቢሆን ከሀሰት መረጃ ተቆጠቡ ማለት ነው። እውነተኛ መረጃ ከፈለጋችሁ ይህን YouTube channel subscribe አድርጉ። እንዲሁም ደግሞ የቴሌግራም ቻናላችንን @GradeStudent ብላችሁ ማግኘት ትችላላችሁ ማለት ነው። እዚህ screen ኑ ላይ የምታዩትን search ብታደርጉትን comment ላይ ያለላችሁ join አድርጋችሁ እውነተኛ የሆነ መረጃን እዛ ብቻ ነው ማግኘት የምትችሉት ማለት ነው። በጣም ውስን የሚሆኑ ቻናሎች ላይ ነው እውነተኛ ነገር የምታገኙት። እንዲሁም ደግሞ ምን አዲስ ነገር አለ የሚለውን ነገር አሁን የምነግራችሁ ይሆናል ማለት ነው። አዲስ ነገር እንግዲህ እስካሁን ምንም አይነት መግለጫም ብርሃኑ እንዲሁም ደግሞ ከተለያዩ page ም ከ official ቻናላቸው ምንም አይነት ነገር የወጣ ነገር የለም ማለት ነው። ነገር ግን እስከ 2 ሰዓት ባለው ጊዜ ውስጥ ማለት ነው የተለያዩ መረጃዎችን አጣርተን የምንናገር ይሆናል ማለት ነው። እንግዲህ ዛሬ የማይለቁት ከሆነ የሚለቁት እንግዲህ ከመስከረም 1 በኋላ ወደ መስከረም 2 ይሸጋገራል ማለት ነው። ስለዚህ አዲስ ነገር ሲኖር እንዳሳውቃችሁ ይህንን YouTube channel subscribe እንዲሁም ቴሌግራም channel ን join ማድረጋችሁን እንዳትረሱ ማለት ነው። ስለዚህ ይህንን ነገር እያወቃችሁ ከተለያዩ ከሀሰት መረጃዎች እንድትቆጠቡ በትህትና እጠይቃለሁ ማለት ነው። ስለዚህ አሁንም አላለቀም፣ ገና ነው። ብዙ ቪዲዮዎችን እንሰራለን። ለእናንተም አዲስ ነገር ሲኖር ማለት ነው የማሳውቃችሁ ይሆናል። Subscribe አድርጉት፣ like ማድረግ እንዳይረሳ። ይመቻችሁ።